ዶክተር ዜኔ ቲዩብ ለላቀ ቤተሰባዊ ህይወት በግንባር ቀደም ተመራጭነት አለው።
ያለኝ አማራጭ ምን ቤት አለ አይደለ? ይሄ መጠጥ ኸምር ምናምን የሚጠጡት እነሱ ከሚጠጡበት በረንዳ ላይ ሄጄ ቁጭ እላለሁ። አንድ ሰው አገኘሁኝ። እንደው እንግዳ የሚታደርበት መስጊድ የት ቦታ ነው ምናምን ስለው መሽቷል፣ ግን አሁን ጅብ አያስኬድህም።
ላኢላሃ ኢለላህ። ብስሚላህ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ የዶክተር ዜኔ ቲዩብ የዘዋ ሰይድ የዋትሳፕ group እና ቴሌግራም አባሎቻችን كيف الصحة كيف الأمور? አልሐምዱሊላህ እኛ ጋር ሁሉ ሰላም ነው፣ ሁሉ አማን ፈሊላሂ አልሐምድ። ዛሬ በአላህ ፍቃድ እንግዲህ ወደ እናንተ አንድ እንግዳ ይዤላችሁ መጥቻለሁ። እንግዳችንም ድሮ በዋትሳፕ የምታውቁት ወንድም ነው። ዩቲዩብ ከመክፈታችን በፊት የነበሩ ጥሩ ገጠመኞቹን በኒቃብ ዙሪያ፣ በተለያዩ ገጠመኝ በማስታረቅ ዙሪያ ላይ ብዙ ስራዎችን የሰራ ወንድም እንደነበር ታስታውሱታላችሁ። ስሙ መሐመድ ይባላል። አስታራቂው ኢንስፔክተር ነው የምትታወቀው አይደል? ኢንስፔክተር መሐመድ እንግዲህ ከዚህ ላይ ዋትሳፕ ላይ ሰምታችሁት ከሆነ እሱ ነው ማለት ነው። በዛው አሰይድ የሚታወቅበት ልዩ ስሙ ነበረ። እስኪ እንግዲህ ዛሬ በአላህ ፍቃድ ከእሱ ጋር ቆይታ የምናደርገው አስተማሪ የሆነ ሀያትና ጉዞ አለውና ድሮ ከልጅነት ጀምሮ ቤት ውስጥ አልነበረም። ቤት ጀምሮ የወጣበት ገና ራሱም ወደ መቻል ደረጃ ሳይሆን እንዲሁ በቃ ወጥቶ ራሴ መቻል አለብኝ ብሎ በባዶ የወጣ ሰው፣ ከዛም በኋላ ራሱን ደግሞ ከቀን ወደ ቀን update እያደረገ አሁን ያለበት ደረጃ ከመውለድ እስከ ማግባት ሌሎችንም ጉዞ እስከ መጓዝ፣ ያው እንግዲህ ህይወት ነው ደግሞ ይንገጫገጫል ይላል። በዚህ አይነት መንገድ ውስጥ ያለ ምርጥ ወንድም ነውና እስኪ ዛሬ እንግዲህ ስለሱ ትንሽ እናወራለን። ትውልድ ቦታ የት ነው? በመጀመሪያ ስምህንም ማለት ነው፣ ስምህን ማሜ ብዬ ስላስተዋወቅኩት ነው ትጠቅሰውና ከዛም በኋላ ወደ ትውልድ ቦታ።
ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ስሜ መሐመድ ኢማም እባላለሁ። ተወልጄ ያደግኩት ጎንደር ከተማ ነው።
ጎንደር ልዩ ቦታ። ጀዛከላህ። ከዛ በኋላ እንግዲህ ወደ ወልዲያ መጥተሃል። መርከዝ ውስጥ ለቂርአት ለሂፍዝ ገብተሃል። በዛው ልክ ደግሞ የምትሰራቸውም ስራ ነበሩና ከዛ በፊት ግን ወደ ወልዲያ ልትመጣ ያሰብክበትን ጉዞ እስኪ በትንሹ ሲጠቃቅስልንና እንቀጥላለን። በተለይ አሁን ዘዋሰይ ወይም ዶክተር ዜኔቲዮ የሚያወራው ብዙውን ሰው ልጅ አልፎ ብዙ challenge ኦችን አልፎ ወደ ትዳር የሚገባበት መንገድ፣ ወደ እንደዚህ አይነት ራሱን manage የሚያደርግበት፣ ራሱን control የሚያደርግበት፣ ከትዳር በፊት ራሱን እንዴት መጠበቅ አለበት፣ ከዛስ በኋላ በምን አይነት መልኩ መቀጠል አለበት የሚለው focus ያደርጋል። እና ያንተ ደግሞ ሁለገብ dynamic የሆነ ነገር ነው እና ከእሱ ነገር መነሳት ራስን ከመቻል በቃ ወጥቶ ወንድ ልጅ ነኝ እንዲህ ማድረግ አለብኝ ከማለት ደረጃ ጀምሮ ሀሳቦችን ለመስጠት ያህል ኢንሻላህ። በተለይ አሁን ይሄ አንዳንድ ወንድሞች በሴቶች ጫንቃ ላሉ ራሱ በጣም በርካታ ጉዳዮችን ማንሳት ይቻላል። አንተ ከልጅነት ጀምረህ ብዙ ስራዎችን እየሞከርክ የመጣ ወንድ ነህና እስኪ እንደው ከዛ መነሻ ላይ እንነሳ።
ቢስሚላህ ራህማን ራሂም። በእርግጥ ከምን ተነስቼ ከምን እንደምጀምር ባላውቀውም መነሻ ልንገርህ። መነሻ መንጃ ፍቃድ ነው።
ወደ ወልዲያ ስትመጣ?
መንጃ ፍቃድ ነው ሰበቡ። በዛ ሰዓት እዛ ጎንደር ላይ መንጃ ፍቃድ ለማውጣት እድሜ ምናምን የሚባል ነበረ እና ቦታ ይመረጣል። ደሴ፣ አፋር ክልል ምናምን እየተባለ ይመረጥ ነበረ። ያኔ ደግሞ ገና እኔ ጩጬ ነኝ፣ ልጅ ነኝ ገና 18 ዓመት እንኳ ብዙም የሞላኝ አይመስለኝም። እና በዛ ምክንያት ነው የተነሳሁት። እቤት ስወጣ እናቴ የነበረች ብር የሰጠችኝ 1500 ብር።
ለመንጃ ፍቃድ። እንግዲህ ቤትም መከራየትም አለ። ይህን ሁሉ አስበህ 1500 ብር ይዘህ
እናቴ ጋር ነው ያነሳሁት። እናቴ ጋር 1500 አነሳሁኝ። ሌላ ዘመድ ደግሞ እንደዚህ 500 ምናምን ብር ሰጠኝ። እንደዛ እያልኩኝ ወደ ደሴ ነው ጉዞዬ። ጉዞ ወደ ደሴ ያደረኩኝ። ከዛ መንገድ ላይ ነው የተሰረቀው እንግዲህ ሻንጣው። ሻንጣ ተሳስቶ ይሆን ምን ይሆን መንገድ ላይ ብቻ አወረዱት። ወልዲያ ስደርስ የኔ ሻንጣ የለም እና ብርም የለም። እዛ ውስጥ ነበር ደግሞ የክፍለ ሀገር ሰው ታውቀዋለህ። እዛ ውስጥ ነው።
ወደ ከተማ ስትገባ ቀርቅረህ ምናምን ነው።
እና እዛ ውስጥ ነበር የተቀመጠው እና ብሩ የለም። በዛ ሰዓት ነበር እንግዲህ ወልዲያ ላይ ለችግር የተጋለጥኩት። የመጀመሪያው ችግር እንግዲህ ወልዲያ ላይ የገጠመኝ።
ወልዲያ ላይ በመጀመሪያ ጊዜ እንዴት አረፍክ? ወዴት እንቅስቃሴዎችን አደረግ? እንደውም ቢልሙናሰባ መንጃ ፈቃዱ ወደ ሌላ ህይወት ተቀይሯል ወልዲያ ላይ። እና እስኪ መጀመሪያ ላይ ወልዲያ ያረፍክበትን መንገድ እስኪ እና system ኡን በተወሰነ መልኩ።
ወላሂ ወልዲያ ወረድኩኝና ወልዲያ እንደወረድኩኝ ሻንጣዬም የለም። ምን ላድርግ? ልጅነት አለ። መግቢያው ጠፋኝ፣ መሄጃው ጠፋኝ። ምን ላድርግ? Even በሰዓቱ የምበላበት እንኳ ኪሴ ላይ ምንም የለኝም። የተወሰነች ወደ 20 ብር ነው ምናምን ነበረ።
አሁን ምግብ በላሁኝ። ለአንድ ቀን አደርኩኝ አልጋ ይዤ። ከዛ በበነጋው ምን ላድርግ? የት ልግባ? ያለኝ አማራጭ ወደ ሸክም መግባት ነው። አማራጭ የለኝም።
ሸክም። መንጃ ፈቃድ የመጣው ሰው ወደ ሌላ system ውስጥ ገባ። በቃ ጉዳይ ሁሉ completely ተቀየረ።
አዎ፣ ወደ መናኸሪያ አካባቢ ገባሁኝ።
ስልክ ያኔ የለም ነበር?
የለም ነበር።
የለም አይደል? የእጅ ስልክ እንደዚህ እንትና በቃ
እሱ ቢኖርም ደግሞ ማለት ነው ለቤተሰብ ምን ብዬ እናገራለሁ? እናቴ መርቃን የሰደደችኝ፣ ይቅናህ ምናምን ብላን የሰደደችኝ እና መደወል አልችልም፣ እፈራለሁ፣ ልጅነትም ስላለ። ከዛ ወደ መናኸሪያ ገባሁኝ። መናኸሪያ እንደገባሁ መኪናዎች ምናምን ይመጣሉ። በቃ ወደ ሻንጣ መሸከም፣ ሳንቲም ሰርቼ ላግኝ ብዬ ሳንቲም ለማግኘት ወደ ሸክም ገባሁኝ። ልክ የመጀመሪያ ጊዜ እንደተሸከምኩ ያን ሻንጣ ማስታወሳለሁ። በጣም ከባድ ነው። ሲያሸክሙኝ ትከሻ የተላጠ ተላጠ፣ ደማ።
ያ አላህ።
ልክ ልጅቷ ወጣት ናት፣ ትችላለህ ምናምን ብላ እንትን ያለችኝ። ከዛ ተነስቼ ወደ ባዳጓ አድርጌ ላይ ትምህርት ቤቱ ማነው የሚባለው ነው ላይ ያለው?
ጣይቱ ብጡል፣ መልካ ቆሌ።
No፣ የላይኛው የ high school ትምህርት ቤት።
እሺ፣ አጠቃላይ ወልዲያ high school ነው የሚባለው።
ወልዲያ high school ነው የሚባለው።
ሁለተኛ ደረጃ ትምህርት ቤት።
በእሱ አድርጋ ነው ወደ ላይ ይዛኝ ሄደችው። ብቻ እንደምን እየተንቀጠቀጥኩ ነው የደረስኩት። እየተንቀጠቀጥኩ ደረስኩኝ። እዛ እንደደረስኩ ይሄ ሙሉ ደሙ ወረደ። እሪ አለች ሴትዮዋ፣ እናቲቱ ወጣት ናት ያሸከመችኝ። እናቲቱ እሪ አለች፣ እንዴት ይሄ ልጅ ታሸክሚያለሽ ምናምን ብላ።
እናቲቱ።
አዎ፣ በጣም እሪ አለች። አላይ ያህል የሰጠችኝ ብር 1 ብር ከ50 ነው ምናምን የሰጠችኝ።
ላኢላሃ ኢለላህ።
አዎ፣ ተመለስኩኝ፣ ዳቦ በላሁበት።
አጂብ።
ማደሪያ የለም። እንግዲህ ሀገሩን በረንዳ አድሮ የማያውቅ ሰው ደግሞ በጣም ከባድ ነው። የተገደድኩት ወደ በረንዳ ነው።
ሱብሓነላህ።
በረንዳ አደርኩኝ። ያው እዛ ውስጥ ያሉ በረንዳ የሚያድሩ እንትኖች ደግሞ የዱርዬዎች ምናምን የሉ፣ እነሱም ያው ሲደበድቡኝ ያደሩ።
ኧረ በአላህ።
አዎ፣ ሲደበድቡኝ ያደሩ። ተደበደብኩኝ። በበነጋው ፊት ያውጡ ምናምን።
ምን ፈልገው ነው ከአንተ?
በቃ አታውቀውም። ማነህ አንተ፣ ከየት መጣህ፣ አውቀህ ነው እንደዚህ ያደረከው ምናምን። ዝም ብሎ በቃ ጸብ ፈልጎ፣ የሆነ ሰበብ ፈልጎ ለመማታት ይፈልጋሉ። ከዛ አይነጋ የለም ነጋ።
ሱብሓነላህ።
የሚገርም ነገር በዛ ህይወት ላይ እኔ ሁሌ የማረሳው ነገር ማለት ነው፣ ወላሂ አዛን እስከሚል ነበር የምጠብቀው።
ምን ለመሆን ሱብሂ ላይ?
ሱብሂ ሲሆን መስጂድ ይከፈታል። ያ ብርድ፣ ያ ሁሉ ብርድ ሲወርድ ባያደረው ብርድ ቁሩ ማለት ነው፣ ሰውነት ይደርቃል። ልክ መስጊድ ስገባ ልብስ የለበስክ ያህል ነው የምቆጥረው።
ሙቀት አለ።
ሙቀት አለ እና ያን ብርድ ለመገላገል ወደ መስጊድ ለመግባት በቃ ሱብሂን እንጠብቅ ነበር ሁሌም። አዛን እስከሚል ድረስ በቃ ሌሊቱ እንዴት እንደሚረዝም፣ ከዛኛው ፈርተህ እዛኛው ስትሄድ እዛኛው ደግሞ ያባርሩሃል። ሁሉም ይሄ በረንዳ የተባለ በሙሉ ይተኙበታል እነሱ። እዛ ስትሄድ እዛም ያባርሩሃል፣ እዛም ስትሄድ እዚህም ያባርሩሃል።
የተሻለውን ቦታ መርጠው ይዛሉ።
ምን እነሱ ያውቁታል፣ ቀድመው ያውቁታል። ይሄ በረንዳ ሰዎች ናቸው እነሱ። በረንዳ የማያውቅ ሰው ሲሄድ ማነህ አንተ፣ ከየት መጣህ ምናምን እያሉ አባሩ ምናምን ይለዋል። ስለዚህ ያለህ አማራጭ መንገድ ለመንገድ መዞር ነው። ዝም ብለህ እንደዚህ እንደዚህ በቃ ወደ ላይ ትሄዳለህ። ከመናኸሪያ ውጭ ደግሞ ማውቀው የለኝም እኔ። እና እዛው መናኸሪያ አካባቢ እንቀሳቀሳለሁ። ይነጋል፣ አልሐምዱሊላህ። ደግሞ ሲነጋ እንደገና ሪዝቅ ፍለጋ ደግሞ ዙረት ትሄዳለህ። ምንም አማራጭ የለህም። ዙረህ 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 መጨረሻ ላይ ያው ሪዝቅ የማይገኝ አንዳንድ ሰው አላህ እንደው እንትን ያለው ሰው ይሰጥሃል፣ ምግብ ና እንብላ ይልሃል። ብቻ እንደዛ እያለ ጊዜያቶች አለፉ። 4 ወር ተቀመጥኩኝ መናኸሪያ አካባቢ፣ 4 ወር ተቀመጥኩኝ። ከዛ በኋላ ምንም መናኸሪያ አካባቢ ለውጥ አጣሁኝ። ከዚህ በኋላ ምንም አይነት ለውጥ የለም። ለውጥ ሳጣ ወደ ደፈርጌ ወደ ደፈርጌ መስጂድ አካባቢ ሄድኩኝ።
መስጂድ አካባቢ።
አዳጉ አካባቢ መንቀሳቀስ ጀመርኩኝ። ብቻ ልብሶች ራሳቸውን እንትን አሉ፣ ማንነታቸውን ቀየሩ። በፊት ስለብሳቸው የነበሩት ልብሶች አያሸክሙኝ ነበር። በመጀመሪያ አካባቢ ልሸከም ስላቸው ወዛደር ብለው ልሸከም ስላቸው አያሸክሙኝም ነበረ።
ያ ማለት ለዚህ አይነት የተገራህ አይደለህም ብለው ያስባሉ።
ትቀልዳለህ እንዴ ምናምን ይሉኛል። ኧረ አሸክማለሁ በእናትሽ አሸክሚ ምናምን ስላት no no አመሰግናለሁ thank you ምናምን ለትብብር አመሰግናለሁ ምናምን እያሉ ያልፉኛል። ብቻ ልብስ ቆሸሸ፣ ጠቆረ። በቃ ይሄ በውሃ ባጥባቸውም የሚጸዱ አይደሉም። ገብቶሃል? ሳሙና የለም፣ ንጹህ ውሃ ደግሞ አታገኝም። ልክ እንደዛ ሲሆን ማሸከም ጀመረ ሰው፣ መሸከም ጀመርኩኝ። ከዛ በኋላ ወደ አዳጉ አካባቢ፣ በነገራችን ላይ ወደ ደፈርጌ ምናምን ይቅርታ አድርግልኝና እኔ አልወዳቸውም። በጣም ሰው ይንቃሉ። በጣም ሰው ይንቃሉ። ያው የሆነ ነገር አሸክመው ይልኩሃል አይደለ? አብሮ ይሄድና እዛ ከደረሰ በኋላ እንደምንም አይቆጥርህም።
ይረሳና ቤቱ ገብቶ ቁጭ ይላል። ልክ ያን ሲያስጠላኝ
እንግዲህ ረሱል ሰለላሁ ዐለይሂ ወሰለም አንድን ሰው እንኳን እንደው ደሞዙን የሚሆን የልፋቱን ላቡ ሳይደርቅ ነው ስጡት የሚባል እና በዚህ አይነት መልኩ ደግሞ ከባድ ነው። እንደው ሰው አስደስቶ መስጠት ቢያቅተው እንኳን በሰዓቱና በወቅቱ ጊዜውን በጠበቀ መልኩ መስጠት ትልቅ ነገር ነው። እሺ።
አንድ ዓመት ተቀመጥኩኝ እዛ አካባቢ፣ አንድ ዓመት ከ4 ወር በላይ። ከአንድ ዓመት ከ4 ወር በኋላ በጣም እንትን አለኝ፣ ችግሩ እየጠነከረ ሄደ። በቃ ያልፋል ስል የሚያልፍ አይደለም ነገሩ፣ እየጠበቀ እየጠበቀ ጊዜን ጊዜ እየወለደው ችግርን ችግር እየወለደው ነው የሚመጣው። እና በቃ ምንም አማራጭ የለኝም። ወልዲያ ይህች ብቻ ናት እንዴ፣ ለምን አልንቀሳቀስም ምናምን አልኩና ከደፍርጌ ወጥቼ ባዳ አድርጌ walk እያደረኩኝ ማላውቀው ሰፈር ገባሁኝ። የት? ወደ ደብረ ገሊላ የሚባለው ቦታ። ደብረ ገሊላ በተለምዶ እስላም ቀበሌ የምትባል አካባቢ።
እስላም ቀበሌ።
አዎ፣ እዛ አካባቢ ሄድኩኝ። እዛ ስደርስ በጣም እንትን አለኝ፣ ርቦኝ ነበር ደግሞ ምግብ አልበላሁም ነበረ። እራት አልበላሁም፣ ቁርስም አልበላሁም። ዋልኩና ወደ ዙሁር ደረሰ። ዙሁር መንገድ ላይ ነው የሰገድኩት። እዛ ሜዳ ላይ ዝም ብዬ ጃኬቴን አንጥፌ ሰገድኩኝ። በቃ እዛ በኋላ እንባ ተናነቀኝ፣ አልቻልኩም።
ኧረ እንደውም ቻይና። እሺ።
እዛ ወፍጮ ቤቱ ገባ ብዬ ቁጭ ብዬ እያለቀስኩኝ አላህ ይርሐማቸው እማማ ሀዋ ናቸው። እማማ ሀዋ ታውቃቸዋለህ? እሳቸው ናቸው። ወዛደር ወዛደር ይላሉ። ከዛ እምባዬን ጠራረኩኝና ሄድኩኝ። ሄጄ ምንድነው ማማ ስላቸው፣ ኧረ የኔ ልጅ አትችለውም፣ አንተ እኮ ልጅ ነህ፣ እንዴት ትችለዋለህ? አንተን እኮ ማሸከም አልችልም፣ እባክህ ይቅርታ አድርግልኝ፣ አላህ ጋር እንዳታጣላኝ ምናምን እያሉ፣ ችግር የለውም ማማ፣ እኔ ከፋፍዬም ቢሆን ወስደዋለሁ፣ አንቱ ፍቀዱልኝ እንጂ ምናምን ስላቸው እሺ አሉ። ከዛ በኋላ ገባን አብረን እንትኑ ጋር፣ ይሄ ወፍጮ ቤት የሚያስፈጨው ሰውዬ የለም፣ እሱ ጋር ማዳበሪያ ተበደሩ፣ አመጣልሃለሁ ነው። ለሶስት ከፈሉት። እሳቸው ደግሞ
ከፋፈሉልህ።
ከፋፈሉት፣ ለሶስት ከፈሉት።
ግን አንድ ሰው የሚይዘው ነው።
ያው ልምድ ያለው ሰውና ጠንከር ያለ ሰው አንድ ሰው ይዘዋል።
ይይዘዋል።
እኔ ግን አልችልም፣ ልጅ ነኝ። ከዛ ከፋፍዬ ይዤ ሄድኩኝ። እሳቸውም አብረውኝ ሄዱ። ምግብ አበሉኝ። የሚገርም ነገር ምግብ እንደበላሁኝ ወላሂ አመመኝ። አመመኝ።
ብዙ ስላለመደ ይሆን ርቦ ስለነበረ
ነበረ። አመመኝ። ብቻ ህመሜን ደብቄ ተመልሼ ሄጄ አመላልሼ ጨረስኩኝ። ሻይም ጠጣሁኝ። እዛ እማማ ሀዋ ጋር ብር ለመቀበል በጣም እንትን አልኩኝ። ሻይም ያዘኝ።
ይሄን ሁሉ በላ ጠጣ።
ምግብ ሰጥተውኛል። ሻይ ጠጥቻለሁ።
ሱብሓነክ።
በዛ ላይ ደግሞ ጥሩ ጥሩ ቃላቶችን አናግረውኛል።
ያ ከሪም።
በዛ ሰዓት ለእኔ በጣም ሰው ማግኘት እጅግ በጣም እንትን ነበረ።
በጣም።
እጅግ በጣም።
ብር ከ50 የሚሰጥህ አለ። ዝም ብሎ ቁጭ ብሎ አንተን ረስቶ እሱ ውስጥ የሚገባ ሰው አለ። ቢልዓክስ ደግሞ አብልቶ አጠጥቶ እቃህን ከፋፍሎ የሚሰጥ ሰው ደግሞ ቢልዓክስ ደግሞ በጣም ትልቅ ነገር
ከዛ እሳቸው ወጡና እማማ ሀዋ አላህ ይዘንላቸው፣ ብር የተሸከምኩበትን 3 ብር ሰጡኝ።
አላህ ይዘንላቸው፣ አላህ ይርሐማቸው።
ከዛ ለሳሙና ደግሞ ሳሙና ያኔ ትንሿ ሳሙና 50 ሳንቲም ነበረች።
አጂብ።
50 ሳንቲም ለሳሙና መግዣ ለሻወር 1 ብር አደረጉና ሄድና መስጂድ ሻወር ውሰድ ተባልኩኝ።
ተጨማሪ ቦነስ
ከዛ ሻወር ለመውሰድ እንግዲህ ወደ መስጊድ ሲሄድ ነበር አንድ ሰው ያገኘሁት፣ አንድ ጓደኛ፣ የመጀመሪያ ጓደኛ።
አጂብ።
ሀ ብዬ ከዛ ሙስሊም መሆኑንም አላወኩም። ሙስሊም መሆኑን አላወኩም። ጠየቅኩት፣ መስጊድ በር ቤት ነው ወንድሜ ምናምን ስለው አሰላሙ አለይኩም አለኝ። ወአለይኩም ሰላም እና እንሂድ አብረን።
በጣም ጥሩ ልጅ ነው።
አዎ። አላህ ጀዛውን ይክፈለው።
አሚን ልበልለት። እሺ።
ከዛ አብረን ገባን። አሁንም ስገባ እንግዳ ነው፣ አዲስ ሰው ነው ያለው። ሁሉም በቃ ሁሉም የጎሪጥ ነው የሚያየው። ብቻ ምንም እንትን የለም። ያው ብቸኝነትና እንትን ለመድኩት በኋላ adapt እያደረኩት መጣሁኝ። ሻወር ወሰድኩኝ፣ ሶላቴን ሰገድኩኝ። ከሶላት በኋላ እንግዲህ ያው የተለመደው አዲስ በረንዳ ፍለጋ ደግሞ ገባሁ።
በዚህ አጋጣሚ ሰውየውን አትነግራቸውም?
ሰውየውን በነገራችን ላይ ብናገር ደስ ይለኛል፣ እሱ ፈቃደኛ ከሆነ።
ፈቃደኛ ይመስለኛል።
እሺ፣ ፈቃደኛ ከሆነ አብዱልባሲት ይባላል።
ሹክራን። ክቡራትና ክቡራን፣ የኔና የወንድም መሐመድ ትውውቅ ከዛች ዕለት ጀምሮ እስከ ዛሬ ድረስ ያለው ግንኙነታችን ያቺ ቅጽበታዊ ነበረች። እሱ ሙስሊም ሁን ክርስቲያን ባላወቀበት መልኩ ያው ሁላችን ልጅነት አለ ያኔ። ከዛ በዛ አይነት ሸክል እንግዲህ ጺምም የለ ምንም የለ እና በዛ አይነት ትውውቅ ላይ እንግዲህ ሰላም ሲል እኔ ደግሞ መስጂድ ከጠየቀ he's Muslim፣ በቃ ሙስሊም ነው የሚለው ነገር ውስጥ ላለ እና ከዛች ትውውቅ በአላህ ፍቃድ ወደ መርከዝም የገባበት መንገድ ነበረ። እንግዲህ እስከ ዛሬ ዘልቋል ማለት ነው። ይባርክላችሁ ጓደኝነታችሁን በሉን። ግን እንዲሁ እንዳለ እንቀጥል። እንደው በአጭሩ በደንብ እንዲጠብቁት ስላሰብኩ ነው በፍጥነት እንዲናገር ያሰብኩበትን መንገድ ማለት ነው።
እንዲሁ ህይወት በዛው መልኩ መቀጠል ጀመረ። ግን ትንሽ የመቅለል ሁኔታ ከመስጂዶች ጋር
እየጠነከረ ነው የሄደው። እዛ በኋላ ነገሮች እየከበዱ ሄዱ። አስታውሳለሁ ረመዷንም መጣ ቀረበ። ያው እኔም ያለሁት በረንዳ ላይ ነኝ። የሚበላ የሚጠጣ የለም። እለት ተሸክመህ ካገኘህ ተሸክመህ ነው፣ ካላገኘህ ደግሞ ዝም ብለህ የምትውለው፣ አማራጭ የለህም። ረመዷን ቀረበ። በረንዳ ማደርም በጣም እንትን አለ። አዲስ ነው እንግዲህ እንደገና ወደ ደብረ ገሊላ፣ ከዛኛው ቦታ ደብረ ገሊላ ስመጣ አዲስ ህይወት ነው። ሰውን አታውቀውም፣ በረንዳ የሚያድረውን አታውቀውም፣ ከየትኛው በረንዳ ማደር እንዳለብህም አታውቀውም።
እውነት ነው።
የትኛው የተከለከለ ነው፣ የትኛው የተፈቀደ ነው አታውቀውም። ብቻ ተጀመረ። ያው ብቻ ብትሩንም ቻልኩት። ብትሩም ይወርድብኛል ማታ፣ ዱርዬዎቹ ይመቱኝና ያባሩኛል አንድ ቦታ ላይ። ከዛኛው ቦታ ሲሄድ ደግሞ group group አለው የራሱ።
አጂብ። ለዛም ህይወት እንደዚህ አይነት group አለው።
Group አለው። ከነ እንትና በረንዳ የሚያድሩት እነገሌ እነገሌ ናቸው ተብሎ ከነገሌ ውጭ እንዳትጨምሩ እየተባለ፣ ፖሊሶች በዛ ላይ ደግሞ እንግዳ ሰው ከመጣ አጋልጡ እየተባለ በጣም እንትን ነው። ያለኝ አማራጭ ምንድን ነው? ጭፈራ ቤት፣ ይሄ ጭፈራ ቤት አለ አይደለ? ይሄ መጠጥ ኸምር ምናምን የሚጠጡት፣ እነሱ ከሚጠጡበት በረንዳ ላይ ሄጄ ቁጭ እላለሁ። ምን አማራጭ አለኝ?
አማራጭ የለህም።
መቼም ከሰው ተነጥለህ ጫካ አትገባም፣ አውሬ ይበላሃል። ህይወትን ማትረፍ እኮ ነው። ራብ አለ፣ ብርድ አለ፣ እንደገና ቀን ደግሞ ረሃብ አለ፣ ፀሐይ አለ። በቃ እየተፈራረቀ እየተፈራረቀ አንዳች ነገር አስመሰለኝ። በቃ አሁን ራሱ ሰውነት የሚመለስ አይደለም። ልክ በዛ መልኩ ህይወት ቀጠለ። ረመዷን መጣ። ረመዷን መጣ። ምን ላድርግ? ያለቀስኩትን ልቅሶ አላህና እኔ እናውቀዋለን።
ያ የመጀመሪያ ረመዳንህ ነው ከቤተሰብ ወጥተህ?
አዎ፣ የመጀመሪያ ረመዷን ነው። ሰው አያውቀኝም እዛ ቦታ ላይ። አንተ ጋር ተዋወቅን። ከዛ በኋላ ተለያየን።
አጂብ፣ ተለያየን።
አዎ፣ ተለያየን። ከዛ በኋላ እኔም ህይወትን ለመምራት ሩጫ ነው። ባገኘሁበት መስጊድ እሰግዳለሁ። በቃ ሩጫ።
የሸክም ነው አሁን።
በቃ የሸክም ፍለጋ፣ ሸክሙንም የሚያውቅህ ሰው ነው የሚያሸክምህ። እና እዛ ቦታ ላይ ሰው አያውቅህም። ረመዷን መጣ። ረመዷን ብቻ ምንም እንዳይሆን አለፈ። አልሐምዱሊላህ። የዛኔ ነው እንግዲህ ረመዷን ያማረርኩት በህይወቴ። ረመዷን ሲመጣ በጣም ደስ ይለኛል። ማንም ሰው ደስ ይለዋል። ረመዷን መጣልኝ ይባላል። ባበቃ ይሄ ረመዷን ነው ያልኩት።
ባበቃ ልክ።
ባበቃ፣ አዎ። ምክንያቱም ሱር ሳታስር ትውላለህ። ማታ በአንድ ዳቦ አንድ ዳቦ መግዣ ታገኝና ያን አንድ ዳቦ መግዣ ደግሞ የምታገኘው ስንት መከራ ላይ ተደባድበህ ምናምን ብቻ ከባድ ነው። ባላወራው ደስ ይለኛል። አለፈ ብቻ ረመዷን እስኪ እንደው ልለፈው።
አጂብ፣ ሱብሃነክ። በዚህ አይነት ሁኔታ ግን ሙስሊም ማህበረሰብ ላይ የመስጂድ ሶደቃዎች እንደዚህ ሱብሃነክ።
አላውቀውም። እንግዳ ነኝ ብያለሁ እንደነገርኩህ። የማውቀው ወደ እንትና ነበር፣ ወደ አዳጉ አካባቢ ነበር።
እኔ ግን ሳስታውስ መስጂድ ውስጥ በተደጋጋሚ ትመላለስ ነበር።
በኋላ ነው።
መስጊድ ላይ ማለት በዚህ ሰዓት ሳይሆን ለሶላት በየወቅቱ ሶላት የሆነ ሰዓት ማየት ስጀምር እኔ ራሱ በደንብ እየቀረብኩ የመጣሁት እዛኔ ነበረ። ወደ መርከዝ የገባህበት system እስከዛስ?
ያ ከብዙ ዓመት በኋላ ነው።
እንጂ መርከዙን ያኔ አታውቀውም።
አላውቀውም። አብሬ መስርቻለሁ ግን
ነበር ከኛ ጋር እዛ ነው የተዋወቅነው። እንግዲህ ትልቁ ትውውቃችን ሁለተኛው step ኣችን እዛ መርከዝ ውስጥ ነው።
እና ሲመሰረት አብሬ መስራቹ እኔ ነኝ። ማን ማን ተብሎ ሲቆጠር እኔም እዛው ስለነበርኩኝ ይህ ልጅ መስጊድ ይመላለሳል በሚል ነው እንጂ የእንትና ልጅ ነው እንትና ነው ምናምን አይባልም።
አይደለም። ይሄ ትልቅ የሙስሊሞችም ትልቅ ማንነት ነው።
አዎ፣ መስጊድ ስመላለስ በነገራችን ላይ በዚሁ አጋጣሚ አመል መላክ ላመሰግናቸው እፈልጋለሁ። ጠባቂ
ጠባቂ ናቸው፣ የመስጊድ ጠባቂ ናቸው።
ረመዷን ያን ያስቸግረኝ ረመዷን የተቸገርኩበት ረመዷን 20ኛው አሽረል አኺር ላይ 20ኛው ረመዷን 21 20 አካባቢ ነው አስታውሳለሁ። በቃ አንተ ልጅ በረንዳ እያደርክ ነው፣ እየተጎዳህ ነው፣ ይህ ሰውነት በጣም በዚህ እድሜ እንዴት እንደዚህ ትጎዳለህ ምናምን ብለው በረንዳ እንዳድር የፈቀዱልኝ እሳቸው ናቸው።
አላህ ያቆያቸው። ጠንካራ አባት ናቸው።
ካርቶን ሰጡኝ። ካርቶን አንጥፌ ከዛ ደግሞ ልብስ ፈልገው ራሳቸው ከዛ ውስጥ ይሄን ልበስ ብሎ የሆነ ከውጭ ከሳዑዲ ምናምን እቃ የሚመጣበት ታሽጎ የሚመጣበት የሆነ አቡሼድ የሚመስል ነገር የዚህ አይነት ነገር እንደው እባክህ ቅር የማይልህ ከሆነ ይሄን ልስጥህ ምናምን ብለው ያን ለብሼ 10ሯን ረመዷን ወጣሁኝ እዛ። ከዛ ነው እንግዲህ ረመዷን እዛ ውስጥ
ቤተሰብ ጋር ግን በዚህ ሁኔታ ግን ከዛ በኋላ የደወልክበት መንገድ የለም?
እደውላለሁ።
ደህና ነኝ ነው የምትላቸው?
ደህና ነኝ ነው የምለው።
አጂብ።
ብር እንደተሰረቀብኝም መንጃ ፈቃድ እንዴት ጀመርክ ምናምን ይሉኝ፣ አዎ ጀምሬያለሁ።
ተመችቶኛል።
አዎ ምን ላድርግ፣ ትሰጋለች እናቴ።
አጂብ።
ትሰጋለች። እና ረመዷን አበቃ። ከዛ በኋላ እንግዲህ ረመዷን እዛ ሶደቃ መኖሩ ምናምን ያወቅኩት እዛ ነው። እንግዲህ ሶደቃ ካለ እዛ በላለሁ፣ ካልሆነ ግን ማታ መስጂድ ላይ የሚሰጥ ይሄ ቴምር አለ አይደለ? ማስፈጠሪያ እንደገና ሰዎች ደግሞ እያዙ እሱን ይቀበልና ለማንኛውም ብዬ ሻህ መጥበር አስቀምጡ ምናምን ብዬ እሰጣቸዋለሁ።
5 ፍሬ 3 ፍሬ ምናምን ቂጣ አለ። ለጥበቃ።
ሽፍን ያደረጉና ያስቀምጡልኛል። የእሳቸውንም ቁርስ የተሰጣቸውን ወላሂ ይሁን ወላሂ የእሳቸውን ቁርስ ያስቀምጡልኛል። ወላሂ አብረው ጨምረው የእሳቸውን።
ከታች አብረው ጨምረው።
ከማል ጠባቂ ወጣት ልጅ።
አዎ በደንብ።
ከማል ነበር ያኔ። ከማል የእሱን ያመጣና ያስቀምጣል። የሶስት ሰው ቁርስ ይቀመጣል። ያንተን ብላና አላህ ያውቃል ምናምን ይላሉ። ከዛ ያ ቁርስ ይቀመጣል። እኔ እወጣለሁ። ወጥቼ maybe እዛ ምሽት አይታወቅም ብዬ እወጣለሁ። እወጣና ተንቀሳቅሼ ምንም ሳላገኝ እገባለሁ። ከዛ ደረሶች ደግሞ አሉ። ይሄ ረመዷን ሲመጣ በመስጊድ የሚመጡ ደረሶች እኮ አሉ። እነሱ ይዘው ይመጣሉ ምግብ። እነሱ ጎበዝ ናቸው፣ ተንቀሳቅሰው ይዘው ይመጣሉ። ይዘኛል። ልክ በዛ መልኩ ሱሁር ላይ እኛ ጋር ና ሱሁር ሰሆናል አብሬ ትንሽ ከመሳለኝ ብቻ እንደዛ እያልኩኝ ያለፍኩት ረመዷን አለቀ። አልሐምዱሊላህ ረመዷን ካለቀ በኋላ እንደገና አዲስ ህይወት ተጀመረ። ደግሞ ረመዷን ያችን 20 10 ቀን የሪዝቅ ቀን ነበረች። ከዛች በኋላ እንደ አዲስ ሌላ ህይወት ተጀመረ። ሁሉም በየቤቱ ሆነ።
ሰጩም ጋብ ይላል።
በየቤቱ ተሰተረ ጋብታ።
አዎ፣ አጂብ ነው።
ከዛ በኋላ እንግዲህ ያለው አማራጭ ምንድን ነው? ህይወትን እየለመድኩት ምን እያልኩት ምን እያልኩት ልጆቹን እየተዋወቅኳቸው።
እኔ ጋር የምንተዋወቅበት ሰዓት በደንብ እየናፈቀኝ ነው ታውቃለህ። እኔ ስለረሳሁት አንተ በደንብ አትረሳውም ብዬ
እኔ አልረሳውም። ምክንያቱም እኔ ህይወቱ አልፎብኛል። ስቃዩ ያለፈብኝ በእኔ ላይ ስለሆነ ሰው የተዋወቅኩበትን አጋጣሚ በዚህ ነው የማውቀው። እና በፊት ሲደበድቡኝ ለነበሩት ልጆች መልስ መስጠት ጀመርኩኝ። በኋላ እየተላመድኩኝ ማለት ነው። መልስ መስጠት ጀመርኩኝ። ከዛ ረመዷን እንዳበቃ ታስታውስ ከሆነ አንዴ የተወሰነ ጊዜ ጠፍቼ ነበር። በጣም ችግር በረታብኝ።
ያ አላህ።
ችግር እጅግ በጣም እጅግ በጣም ከመቋቋሙ በላይ 2 ቀን ጾሜን ዋልኩኝ አደርኩኝ።
እስቲል ነው አሁን ቤት አልተከራየህም?
ከየት አግኝቼ? አሁን እኔን እኮ አሁን የምልህ እኮ ነገር የሚያሸክመኝ የለም። ምክንያቱም እኔ የመጣሁበት መንገድ ከታች ልብሴን እያጸዳሁኝ ንጹህ ሁኜ ታጥቤ ምን ብዬ ምን ብዬ ነው። አሁንም ያን ባህሪ አልለቀቀኝም። ገብቶሃል? ልብሴ ሳሙና አግኝቶ ባይጸዳም ባገኘሁት አጋጣሚ ሳሙና ሳገኝ ልብሴን አጥቤ ንጹህ ሁኜ እወጣለሁ። እኔ አላወቅኩም ይሄን ሁሉ። ሰውነቱ ሲቆሽሽ፣ ሰውየው ልብሱ ሲቆሽሽ ሰው ሸክም እንደሚያገኝ አላውቅም።
ሱብሓነክ። መስጂድ ውስጥስ እንደው አንዳንድ ስራዎች ነበሩ? አንዳንድ ስራዎች
ሻህ አህመድ ራሱ ሞክረውልኝ ነበር። ሲኖር እነግረዋለን ምናምን የሚሉት።
ለምሳሌ የመስጂድ ስራ ሊኖር የሚችል ቂሬ ላይ የሚሰሩ ስራዎች ነው ምናምን ነው።
ነው እንጂ ሌላ ነገር የለም።
ድንገት
ረመዷን ላይ አንድ ሶስት ጊዜ አገኘሁኝ። ከረመዷን 20 ጀምሮ የሚታረድ ሶደቃ አለ እኮ፣ እንደገና ይሄ ስጋ ምናምን ሲያከፋፍለው የለም፣ እሱ ላይ ሲታረድ አብሬ እረዳለሁ። ያን ሶስት ጊዜ አገኘሁኝ። ከዛ በኋላ እንግዲህ ያ ብር ምን ያህል ይሆናል?
እውነት ነው።
የሚከፈለው እኮ 7 ብር እኮ ነው ያኔ፣ ወይም 10 ብር ነው በዛ ከተባለ።
አጂብ።
ውሎህን ስትለፋ ውለህ 10 ብር ይከፈልሃል። ያ ለስንት ቀን ይቆያል? ያው ችግር በረታ። ሲበረታ ያለኝ አማራጭ ምንድን ነው? እንግዲህ ሐስቢ አላሁ ወኒዕመል ወኪል አልኩኝና ተነሳሁ። ከወልዲያ ተነስቼ ወደ ደሴ የእግር ጉዞ ጀመርኩ።
የእግር ጉዞ ነው።
አዎ። ጠዋት ተነሳሁኝ፣ ሌሊት ሱብሂን ሰገድኩኝና ወጣሁ። ዱዓዬን እያረኩኝ አቆራርጬ በሲሪንቃ አድርጌ እየጠየኩኝ ማቋረጫ መንገዶችን መርሳ ስደርስ እንደዚህ ማቋረጫ መንገድ ነገሩኝ። በዛ እያረኩኝ እንትና ገብቼ አደርኩኝ ውጫሌ። እንግዲህ አስብ ነግሬሃለሁ፣ 2 ቀን ጾሜ ነው እያለሁ አድሬያለሁ ብያለሁ። ሱብሂን ሰግጄ ስወጣ ምንም ያገኘሁት ነገር የለኝም።
ይሄ ያለ ብርታት ነው።
አዎ። አንዲት ፎቶ አለችኝ፣ እንደዚህ አሰርኩት፣ እዚህ ጋር ሆዴን አሰርኩት። ግጥም አድርጌ አሰርኩት።
አጂብ። የሰሃቦቹን ዘመን አምጥተዋል።
ወላሂ እንዴት እንደሚደግፍኝ ነው የማውቀው።
አጂብ።
ያኔ ነው ያየሁት። በቃ ግጥም አድርጌ አሰርኩት። በቃ ውጫሌ ገብቼ አደርኩ። በኋላ መስጊድ ገባሁኝና መግሪብን ሰገድኩኝ። መግሪብ ሰግጄ እዚህ አይታደርም አሉ። ወረድኩ። አንድ የሆነ በረንዳ ላይ ቁጭ አልኩኝ። እዚህም ሀገር ላይ ደግሞ ብርድ ነው ደግሞ ታውቀው ከሆነ ውጫሌ፣ እዚህም ሀገር ላይ በረንዳ ላድር ነው ምናምን ብዬ ሳስብ አንድ ሰው አገኘሁኝ። እንደው እንግዳ የሚታደርበት መስጊድ የት ቦታ ነው ምናምን ስለው ላይ ተራራው ላይ ምናምን አሉ።
ላኢላሀ ኢለላህ።
መሽቷል፣ ግን አሁን ጅብ አያስኬድህም፣ አያስኬድህም ጅብ እንዴት ብለህ ትሄዳለህ ምናምን፣ ቦታውን ምልክቱን ንገሩኝ ምናምን ስላቸው እንደዚህ ቦታው ምንም አያሳስትም፣ መንገዱ ሌላ መንገድ የለውም የእሱ መንገድ ብቻ ነው፣ ጅቡ አያስኬድህም አሉ።
ላኢላሀ ኢለላህ።
ችግር የለውም አልኩና አሁን ሐስቢ አላሁ ወኒዕመል ወኪል ብዬ አሁንም በድጋሚ ሄድኩኝ ወደዛ መስጊድ።
ምንም አማራጭ የለኝም ነው።
አገሩን ካለማወቅ ላይ ከጨለማ ላይ አስቦ በጣም ከባድ ነው። ከዛ ሰው ሲያስጠነቅቀ
ሲሄድ እንዳለው ጅብ ከላይ ወደታች ይመጣል።
ክብራትና ክብራን እንግዲህ ጅቡን አናሳልፈውም። ባትሪም አልያዝክም፣ ምንም አልያዝክም፣ እንደው ዱላ እንኳን አልያዝክም።
ምንም አልያዝኩም። ኧረ ምንም፣ ፎጣ ብቻ ነው የታጠብኩት፣ ረሃብ መደገፊያ።
ስለዚህ እንግዲህ ክብራትና ክብራን ወደ ውጫሌ፣ ከወልዲያ ወደ ውጫሌ አቆራርጦ ጉዞውን ቀጥሏል። ውጫሌ ደግሞ የሆነች መስጊድ አለች፣ እዚሁ ቦታ ላይ ሂድ ተብሏል። አማራጩም እንግዲህ እኔ ይሄን ነገር አለ፣ ከሄድክ ግን ታድራለህ፣ ግን አያደርሰህም ነው የተባለው። እንግዲህ ከሌሊቱ ተረኛ ጋር ፊት ለፊት ተፋጠዋል። በአላህ ፍቃድ በክፍል 2 ልዩ ፕሮግራማችን ይቀጥላል። ከምንም በላይ በወንድም መሐመድ የምትማሩበት የህይወት obstacle ወይም ደግሞ የውጣ ውረድ ups and down የምንለው ህይወት ላይ እና ከዛም እንዴት ራስን ማስተካከል አለብህ፣ እውነት በጽናት መቆየት አለብህ ወይ፣ ከዛስ ደግሞ አሁን ያለበት ቢያንስ በትንሹ እንኳን ሌላውን ነገር እንዳለ ሆኖ አግብቶ ልጅ መውለድ ማለት ቀላል አይደለም፣ ለዛ መብቃትም እና ምናልባት ህይወት ከዚህ በኋላ ይቀጥላል። አሁን ደግሞ ያለሁበት ሀያት እንዴት ነው የሚለውን ጉዳይ ለወደፊት በክፍል 3፣ 4፣ 5 እስከምን ድረስ እንደሚያቆይ እስካሁን ካለበት ሀያት ድረስ አናቅም። በአላህ ፍቃድ እንግዲህ ውድ ዶክተር ዜና ቲዩብ አባሎቻችን በአላህ ፍቃድ በክፍል 2 በልዩ ፕሮግራማችን ከወንድማችን መሐመድ ጋር እንገናኛለን ማለት ነው። ከጎንደር ወልዲያ፣ ከወልዲያ ውጫሌ በባዶ ሆድ።
ደንበኛ ክቡር ነው፣ ደንበኛ ንጉስ ነው ብለን ከረመዳንም ውጭ እንደ ወትሮ በታማኝነት እናንተን ለማርካት በመዲናችን አዲስ አበባ በመሀል መርካቶ እንገኛለን። ይህንን ወረርሽኝ አላህ ከምድራችን እስኪያጠፋው እናንተ ባላችሁበት ጭንቀትና ሀሳባችሁን በእኛ ላይ በመጣል ያሻዎትን ማዘዝ ይችላሉ። ለቤተሰብ ለዘመድ አዝማድ ሙሉ አስቤዛ በቤቶ በሚፈልጉት ፍጥነትና መጠን ኮሮና፣ የሀገር ርቀት፣ ፀሐይ፣ ዝናቡ ሳይገድበን በጽናትና ጥንቃቄ እናደርሳለን ሲሉን እኛም ደንበኛ ክቡር ነው እንኳን ደህና መጣችሁ ብለን ተቀብለናል። እነኚህ ደግሞ እነማን ናቸው ለሚለው ደግሞ እኛ ማለት ባለፉት ሁለት ረመዳኖች ሩዝ፣ ዘይት፣ ፓስታ፣ ዱቄት፣ ስኳር፣ መኮሮና፣ ቡና፣ ኢንዶሚ፣ ምን ይሄ ብቻ የባልትና ምርቶችን ከኛ ጋር ያገኛሉ። በርበሬ፣ ሽሮ፣ ምስር ክክ፣ ድፍን ምስር፣ አተር ክክ፣ ሌሎችንም በጥራትና በፍላጎቶ በአቅመው ልክ ቀደን እንሰፋለን። ፍላጎታችሁን አድርሰን ተመራርቀን እንዳልተለያየን ምነው ተረሳሳን ቢሉን ደግሞ አአ አልረሳንም፣ አውቀናችኋል። ሱመያና ኢክራም የግል ድርጅት። በትክክል ሱመያና ኢክራም የግል ድርጅቶች ነን። ለበለጠ መረጃ 00966 5494 29811 እንዲሁም 00966 5923683። ሱመያና ኢክራም የግል ድርጅት በጥራት አንደራደርም። ደንብና ሁኔታዎች ተፈጻሚነት አላቸው።